ሳጥናኤል ጎል ኢትዮጵያ ቁጥር 1 ክፍል 6። ሜክሲኮ ሲሉ ቀጠሉ። ሃይማኖታዊ መጽሐፍትን ማጥፋት አይቻልም። እሱን ካጠፋንማ ወገናችንን ከጠላታችን ለይተን ማወቅ እንዴት እንችላለን? ደግሞስ ይሄ እንዴት ይቻላል? የኛ የምትሆነው እኮ ምድር ናት እንጂ መላው ፕላኔት አይደለም። አልፈን ከሄድን ማርስ። ድሉ የኛ መሆኑን አወቅን ማለት ደግሞ ተጻራሪ ኃይል የለንም ማለት አይደለም። ይህንና ይህን የመሳሰለውን ጥቃቅን ነገር እንደ ጥያቄም እንደ አስተያየትም ባታነሱት መልካም ነው እላለሁ። አስፈላጊ በሆነና ከፍጻሜው ዘመን ጋር በተያያዘ ጉዳይ ላይ ብቻ እንድታተኩሩ ፈልጋለሁ። እውነት ነው። መጽሐፍ ቅዱሱም ቅዱስ ቁርአኑም ሌላውም በሁሉም እጅ ውስጥ ይገኛል። ሆኖም ሰሚና አስተዋይ የለውም። ያምኑበታል፣ ነገር ግን አይታመኑበትም፣ አይተማመኑበትምም። በአሁኑ ወቅት የሰው ልጅ የሚፈልገው በመጽሐፍ ቅዱሱና በቁርአኑ የተጻፈውን የማይታይን ተስፋ ሳይሆን በእጁ ላይ ያለውን ወስደህ ያስቀመጥክለትን ቁስ አካል ነው። ሀብት፣ ንብረት፣ ብልጽግና፣ ጥበብ፣ ስልጣኔ፣ ሐሴትና ምቾት እንጂ ተስፋ ምንድን ነው? ምንም ስላልሆነ እንደምንም ቁጠረው። እንደገናም እንዳልከው ነው። በመጽሐፉ ውስጥ ስለ መጨረሻው ዘመንና ስለሚኖረው ጦርነት፣ ስለኛ ልዑል ሽንፈትም ተጽፏል። ቁጥሩም 666 ተብሎ በግልጽ ሰፍሯል። ምልክቱ የሌለበትም መሸጥ መለወጥ እንደማይችል ይናገራል። ጥበብ እንዳለም እንዲሁ ሁሉም ግልጽ ነው። ነገር ግን እኛ በፈታንበትና ባወቅነው አይነት ብሎም በምንዘጋጅበት መንገድ ይተገበራል ብሎ የሚገምትና የሚጠረጥር የለም። መጽሐፉ ከመጽሐፍነት አልፎ በየሰው የእጅ ስልክ እንዲገኝ ያደረግነው አውቀን ነው። የእስከ ዛሬዎቹን በመጽሐፍ መልክ የታተሙትን ጨርሰን ማጥፋት አስቸጋሪ ስለሆነና ስለማያስፈልግም ነው። ካሁን በኋላ ግን በመጽሐፍ መልክ እንደተለመደው በየጊዜው እንዳይታተሙ እናደርጋለን። ያን ለማድረግ ስንልም በቀላሉ በየሰው እጅ ላይ እንዲገኝ በማድረግ ስራችንን ጀምረናል። ያ በመሆኑም ያን ትልቅ መጽሐፍ ይዞ የሚዞርም የሚገዛም አይኖርም። በነፃ ብትሰጠውም ስልኬ ላይ ስላለ አልፈልገውም አልቀበልህም ይልሃል። ቀድሞ ቤታቸው ውስጥ የነበራቸውም ቢሆኑ እንደ ከዚህ ቀደሙ ተጠንቅቀው አይዙትም። በአሁኑ ሰዓት ሞባይል የማይጠቀም ውስን የገጠር ሰው ብቻ ነው። ሁሉም ይጠቀማል። ሞባይል እያለው የእጅ ሰዓት ገዝቶ የሚያስር ምን ያህል ሰው ነው? ምንም ያህል አይደለም። የእጅ ሰዓት የነበራቸው ሰዎች ሁሉ ሰዓታቸውን ጥለዋል። በቁም ነገር የእጅ ሰዓት የሚገዛም በዚህ ዘመን የለም። በዚህ ምክንያት ሰዓት አምራች ድርጅቶች እንኳ የሥራ ዘርፍ ቀይረዋል። መጽሐፍ ቅዱሱንም ቅዱስ ቁርአኑንም በተመሳሳይ ዘዴ በውስን ዓመታት ከሁሉም እጅ አስጥለን በእጅ ስልካቸው ባለው ብቻ ተወስነው እንዲቆዩ አድርገን ተከታዩ ትውልድ ላይ ሲደረስም ይሁን በማንኛውም አስፈላጊ ባልነው ጊዜ አንዲት button በመጫን ድምጥማጡን ማጥፋት እንችላለን ማለት ነው። ለዚያ ነው በገፍና በቀላሉ እንዲሁም በነፃ እንዲገኝ ያደረግነው ወይም እንዲገኝ የሚያስችሉ የቴክኖሎጂ ውጤቶችን ይፋ ያደረግነው። ሌላው ጥያቄህ ሃይማኖተኞችን ወይም የበላይ አካሉን አማኞች ወደዚህ ህብረት ማምጣት አይከብድም ወይ የሚል ነው። አይከብድም። ምንም አማራጭ የላቸውምና ሁሉም በማይጠብቁት ረቂቅ ቴክኖሎጂ ወደኛ እናመጣቸዋለን። አንመጣም ያለ ይጠፋል። ይህ አሳሳቢ ጉዳይ አይደለም። ይህንን የሹመታችን ምልክት የሆነውን አርማ በስተመጨረሻው ጊዜ በሚኖሩ ውስን ዓመታት ካልሆነ በቀር ማንኛውም አባል በቀላሉ ሊያገኘው የሚችል ባይሆንም ለዓለም ሕዝብ ያዘጋጀነውን የእጅ ምልክት እንዲጠቀም የምናደርገው ግን ያለመመዘኛ ነው። ምን ማለቴ ነው? Microchip የተባለውን ረቂቅ ቴክኖሎጂ በዓለም ሕዝብ ላይ በቀኝ እጅ መዳፍ እንዲገጥም እናደርጋለን። ይህም በኃያሏ አገር በዩናይትድ ስቴትስ ተግባራዊ መሆኑ ይታወቃል። ለዓለም ሕዝብም ይዳረሳል። በ microchip አማካኝነት ደግሞ የእያንዳንዱ ግለሰብ የሂሳብ አካውንት፣ የጤንነቱን፣ የዕድሜውን፣ የአስተሳሰቡንና የእንቅስቃሴውን ልኬት፣ አጠቃላይ ማንነቱን በሙሉ በአንዲት አዳራሽ ውስጥ ሆነን መቆጣጠር ቻልን ማለት ይሆናል። ለእያንዳንዱ ሰው IP address ሰጠነው እንደማለት ነው። አስተሳሰቡን ብቻ ሳይሆን ደሙን፣ ያለበትን ቦታ፣ እርምጃውን፣ ሁሉንም ማቆም ማራመድ የኛ ስልጣን ይሆናል። ይህንንም ረቂቅ ቴክኖሎጂ ውጤት ማንኛውም የዚች ፕላኔት ሰብአዊ ፍጡር ሁሉ ያለማመንታት ይቀበላል፣ እየተቀበለም ነው። ያለ microchips አንድ ሰው የሕክምናም ሆነ የሌሎች ማህበራዊ አገልግሎቶች ተጠቃሚ መሆን አይችልም። በወረቀት ገንዘብ መጠቀምም አይችልም። የአይንና የእጅ አሻራ ሁሉ በዚያች ከሲም ካርድ በምታንስ material አካተን የምንይዝበት ጥበብ ነው ከልዑላችን የተለገሰ። ስለዚህ ያለ microchips ማንም ዜጋ ከአገር ወደ አገር፣ ከቦታ ወደ ሌላ ቦታ፣ ከአህጉር ወደ ሌላ አህጉር መንቀሳቀስ አይችልም። የፓስፖርትና የቪዛ አሰራር በ microchip የሚካተትና የሚለወጥ ነው። ይህን አልቀበልም፣ በእጄ ውስጥ እንዲቀበር አልፈልግም የሚል ግለሰብም ሆነ ቡድን፣ አገር መሪም ሆነ ተመሪ ህዝብ ወይም ሃይማኖተኛ እምቢ የማለት መብት ይኑረው እንጂ መብቱን ማስጠበቅ የሚችልበት መንገድ የለውምና ይቀበላል። በጣም አጥባቂ ሃይማኖተኞችንና የበላይ አካሉ ታማኝ ነን የሚሉት የሃይማኖት መሪዎች ሳይቀሩ ይቀበሉታል። ሳይወዱ በግዳቸው ቀኝ እጃቸውን ያስረክቡናል። ያቺ ዘመን ፈጥና ለመድረስ ያብቃት እንጂ ደግሞም እየደረሰች ነው። ያለዚያች material ስራ መስራት፣ ግብር መክፈል፣ ልጆችን ማስተማርም ሆነ አንዲት ነገር ማድረግ አይቻልምና ከዚህ አፈንግጠው ወጡ ማለት የግድ ራሳቸውን ከዓለም አርቀው ዋሻ ውስጥ ገብተው ቅጠላ ቅጠልና ዋሻ ውስጥ የሚገኙ አውሬዎችን እያደኑ ለመብላት ቢፈልጉ እንኳን አይቻልም። ምክንያቱም ይቺ microchip ለሰው ልጅ ብቻ ሳይሆን ለእንስሶችና ለእጽዋትም የምትሰጥ ናትና። የቤት እንስሳት ከሚባሉት ከድመትና ከውሻ ጀምሮ እስከሚጎበኙት ፓርክ ውስጥ እስካሉት አንበሳና የሜዳ አህያ ድረስ ያሉት የዓለም እንስሳት በሙሉ microchips ይገጠምላቸዋል። እያንዳንዱ ዛፍ በመርፌ መልክ ይወጋል። ሁሉም አይነት ምድር ላይ ያሉ ዛፎች፣ እጽዋቶች microchips ኡን ይወጋሉ። ያ ስራም ተጀምሯል። በእናንተ በመሪዎቹ አማካኝነትም በየሀገራችሁ ተግባራዊ ይሆናል። ስለዚህ ስለ ሰዎች የአጠማመድና ወደዚህ ህብረት ስለመቀላቀል ብዙም መጨነቅ የለባችሁም። እናንተ መሪዎቹ ማተኮር ያለባችሁ በአገርና በመንግስት ደረጃ ሊሰሩ የሚገባቸው ተግባራቶች ላይ ነው። የዓለም ሀገራት መሪዎችን ወደዚህ ህብረት መጥራት፣ ለፍጻሜው የሚያግዙ የገንዘብ አቅምን መገንባት፣ የኬሚካል ጦር መሳሪያዎችን አብዝቶ ማምረት፣ ህዝባችሁ ቴክኖሎጂው ላይ ብቻ እንዲያተኩር መሪና አርአያ መሆን፣ የልዑላችንን አርማ በየሀገራችሁ ማስፋፋት፣ ማስረጽና የመሳሰሉት ተግባራቶች ላይ አተኩሩ። በተረፈ ሃይማኖተኞችን፣ የበላይ አካሉን አማኞችን ብዙ አትፍሯቸው። ትኩረትና ጥንቃቄ ግን ታደርጋላችሁ። በተረፈ ሌላውን ሁሉ ደግሜ እነግራችኋለሁ፣ ተዉት። ቱርክ፣ ጥሩ ጥያቄ ከጥሩ አስተያየት ጋር አቅርበሃል። እንዳልከውም መሪዎቹ ኢትዮጵያን አቅልለው ከማየት ይልቅ መጠንቀቅና መዘጋጀትን መምረጥ አለባቸው። በፍጻሜው ጦርነት ላይ አንዳች መዘናጋት መታየት የለበትም። ይህን ስላልክ አመስግኜ ወደ ቋንቋ ጥያቄ ላምራ። የኢትዮጵያን ቋንቋ አብጠርጥሮ ማወቅ ወሳኝ ነገር ነው። ለጂ8 ሀገራት መሪዎች ከዚህ በፊት በነበረን ጉባኤ አበርክተንላቸዋል። ይህንን የቋንቋ ጥበብ ለግላችሁ ብቻ ሳይሆን ወደ ኢትዮጵያ ለምትልኳቸው አጥኚና ሰላይ ዜጎቻችሁ ታበረክቱላቸዋላችሁ። የውጊያው ቋንቋ ያው የመላእክት ቋንቋ የሆነው ግዕዙ ነው። ትዕዛዙ የሚተላለፍላችሁም ኢትዮጵያውያን በራስ የመናቅ አባዜና አልገባቸው ሲል ንቀውና አሽቀንጥረው በጣሉት፣ እኛ ግን አክብረን በያዝነውና የእድገትና የስልጣኔ በር ከፋች በሆነልን በግዕዝ ቋንቋና ፊደል ነው። ይህን ቋንቋ በልዑላችን መልካም ፈቃድ ታውቁት ዘንድ የተመረጣችሁና ከዚህ በፊት ያልወሰዳችሁ መሪዎች ወደዚህ ኑ አሉና ከወደ ጣራው በኩል በቅጽበት እየተንሳፈፈ የመጣውን ግዙፍ መጽሐፍ ሊቀበሉ ሁለቱን እጆቻቸውን ወደ ጣራው ዘርግተው ተጠባበቁት። እየተንሳፈፈ የመጣው አዲስ ሽፋን ያለው ጥራዝም በዝግታ እጃቸው ላይ አረፈ። በዚህ ጊዜ ከጂ8 ያልተካተቱ መሪዎች በመድረኩ አካባቢ ተሰልፈው ይጠባበቁ ነበርና አቡኑ ውስጥና ውጫችሁን አብሩ ሹማምንት ሲሉ ሁሉም አንገቶቻቸውን ደፋ ደፋ አድርገው አይኖቻቸውን ጨፍነው ገለጡ። ቀንድ መሰል ነገሮቻቸውም በየግንባሮቻቸው ላይ 666 የሚለው ምልክቱም መታየት ሲጀምር ቀና አሉ። በሁለቱም እጆቻችሁ ይህንን መጽሐፍ በጥንቃቄ ዳስሱት በማለት እንዴት መዳሰስ እንዳለባቸው አሳዩአቸው። ቀጥለው ከዚያ በኋላ ለ6 ሰከንድ ግንባሮቻችሁ ላይ ለጠፍ ታደርጉታላችሁ በማለት አሁንም እንዴት ግንባራቸው ላይ መለጠፍ እንዳለባቸው አሳዩአቸው። ሂደቱ ቀድሞ ከተሰለፈው ከቱርኩ መሪ ተጀመረና ተመሳሳዩ ተግባር ለተሰለፉት መሪዎች ሁሉ ተዳረሰ። ቋንቋውን የተሞሉት መሪዎቹም መገረምና መደነቃቸው እንዳይታወቅባቸው አንገቶቻቸውን አቀርቅረው እርስ በርሳቸው እየተጨባበጡ በግዕዝና በአማርኛ ቋንቋ የሰላምታ ልውውጥና ልዑላቸውን በጋራ የማመስገን ተግባራቸውን እዚያው መድረኩ አካባቢ ላይ እንዳሉ ገለጹ። ቀጠሉ። ይህ ትልቅ ጥበብ ነው፣ ተጠቀሙበት። ለሌሎች ታማኞቻችሁ መሙላት ስትፈልጉም የወንድማማች መገለጫ የሆነውን የእጅ ሰላምታ ከሰጣችኋቸው በኋላ ግንባሮቻቸውን እንደ ልጅ ሳሟቸው። በዚያች ቅጽበት ቋንቋውን ይሞላሉ። ይህን ቋንቋ አክብረን የያዝንበት በርካታ ምክንያት አለ። ብዙዎችንም ለመዘርዘር ሞክሬያለሁ። ከዘረዘርኳቸው ጥቅሞች የበለጠ አገልግሎት በመስጠት የሚረዳን መሆኑን ደግሜ እነግራችኋለሁ። በ Spanish ወይም በ English ወይም በ French ወይም በሌላ ቋንቋ ተጸልዮና ተደግሞ ዝናብና በረዶ ቆሞ አያውቅም ክቡራን። በግዕዝ ግን ሁሉንም ነገር ቀጥ ማድረግ ይቻላል፣ ይህችን universe ጭምር። ባጭሩ ከቋንቋነቱ ያለፈ ነገር እንዳለው ደጋግማችሁ እንድታስቡና እንድትረዱት ያስፈልጋል። አመስግኑና ወደየቦታችሁ ሂዱ አሉና መጽሐፉን በሁለት እጆቻቸው ይዘው ከፍ እንዳደረጉት ተቀባዩ ወሳጅ ማን መሆኑ በቪዲዮ እንኳ ሳይታይ ተቀበላቸውና ስልብ ብሎ ሄደ። ከዚያም በጋራ አመሰገኑ። ክብር ለልዑላችን የሚል የጋራ ድምፅ ከሁሉም መሪዎች አንደበት ተደመጠ። ከምስጋና በኋላ ሁሉም ሰላምታ እየተሰጣጡ ወደየቦታቸው ተመለሱ። በዚህ ጊዜ አቡኑ ክብር ለጨለማው ልዑል በሉ ሲሉ ሁሉም በአንድ ድምፅ ይህንኑ ቃል ደገሙት። ጳጳሱም ቀጠሉ። ከዚህ ወዲያ ጥበብ አለ በማለት ሲጠይቁም የለም የሚል ቃል አዳራሹን አደመቀው። ያሻንን ሁሉ ጥበብ የሚሰጠንና የሰጠን ሁሉም በእጁ ይዟል። ስለያዘም ምድርና በውስጧ ያለው ሁሉ የእሱ ናቸው። የእሱ ሁሉ ደግሞ የኛ ነው። ታዲያ ይህን የመሰለ ጥበብ የበላይ አካሉ ለሚያመልኩትና ለሚያምኑበት ሰጥቶ ያውቃል? አያውቅም። የኛ ልዑል ግን ፍትሃዊ ነውና ሁሉን ይሰጠናል። የጥበብ ሁሉ ባለቤቶች ነን። እናም የጥበብ አባት የሆነው ንጉሳችንን እናከብራለን። ክብር ሁሉ ምስጋና ሁሉ ለእርሱ ነው የሚገባው። አሁን ውስጣችሁንና ውጫችሁን አጥፉና እርስ በርሳችሁ በተሞላችሁት ቋንቋ ጥቂት ተነጋገሩ የሚል ትዕዛዝ በእንግሊዝኛ ሲሰጡ የጂ20 አገራት መሪዎች በከፍተኛ ደስታ ውስጥ ሰጥመው በግዕዝና በአማርኛ መነጋገር ጀመሩ። ከመሃላቸው ውስጥ አንዳንዶቹም በማይታመን ሁኔታ እየተነሱ በግዕዝ ቋንቋ ቅኔ እየዘረፉ ልዑላችን የሚሉትን የክፉ መንፈስ አለቃ ደጋግመው አመሰገኑ። በዚህ መሃልም አንድ አመድማ የሆነ የቆዳ ቀለም ያለው አነስ ያለ ዘንዶ ወደ ጳጳሱ መጥቶ በቅጽበት አንገታቸው ላይ ወጥቶ ሁለት ዙር ተጠምጥሞ ከዞራቸው በኋላ ወዲያውኑ ላፍ ብሎ ይለያቸውና ያለ አንዳች ቀዳዳ በስተቀኛቸው በኩል ያለውን ግድግዳ በስቶ ይሄዳል፣ ይሰወራል። አቡኑም ምንም እንዳልተፈጠረና አንድ ሕፃን ልጅ በድንገት መጥቶ አባቱን ስሞት እንደሚሄድ አይነት ያለ ገጽታ አሳይተውና ፈገግ ብለው አይተው አሳለፉት። ክብር ለሉሱፌል ሲሉ መሪዎቹም አሜን አሉና ተቀምጠው ያወጉ የነበሩትም ቆመው እየተንቀጠቀጡ በግዕዝ ቋንቋ ያመሰግኑ የነበሩትም በጋራ ለጳጳሱ የሶስት ማዕዘኑን ሰላምታ ሰጥተው ወደየቦታቸው ሄደው ይቀመጣሉ። ለውስን ሰከንዶች ያህልም ፍጹም ጸጥታ ሰፍኖ ይቆያል። ወዲያው ግን አውስትራሊያ በማለት አንባረቁ። ስለ ሕዝብ ብዛት ጥያቄ አንስተሃል። አዲሲቷን ዓለም ስንመሰርት፣ አዲሱን የምድር መንግስት ስናቋቁም ከ7 ቢሊዮን በላይ የሆነው የዓለም ሕዝብ በሙሉ አያስፈልገን፣ ጥራት ጭምር እንጂ ብዛት ብቻ አይደለም የምንፈልገው። አስፈላጊ ያልናቸውን ነፍሶች ሁሉ በልዑላችን ስም በተቋቋሙ ግልጽና ስውር ተቋማትን በመጠቀም እናጠፋቸዋለን። እነዚያ ነፍሶችም ቀጥዬ በምገልጽላችሁ መንገድ የልዑላችን ሁለንተና ለማዳበር ይረዳሉ። ይህ ስለሆነ ቀድመን ባቋቋምናቸው የበሽታ ፋብሪካዎቻችን በሚመረቱ ቀላልና ጅምላ ጨራሽ በሆኑ ኬሚካሎች እንዲሁም ተላላፊ በሽታዎች የህዝብ ቁጥሩን እንቀንሳለን። የምናጠፋቸው ብለን የለየናቸው ነገዶች ዘርፈ ብዙ ቢሆኑም በዋናነት የምናተኩረው ግን የልዑላችንን ዓላማ ለመረዳትም ላለመረዳትም አስቸጋሪ ሆነው ያየናቸውን ነገድና ህዝቦች ነው፣ በተለይ በአፍሪካ። ይህም ራሱን የቻለ የአተገባበር ስልት ያለው ሲሆን በራዲየስ በተከለለ ጂኦግራፊያዊ አቀማመጥ ላይ ተመስርቶ የሚከናወን ነው። ምን ያህል የሰው ኃይል ያስፈልጋል የሚለውን ነጥብ በሚመለከት ትክክለኛውን አሃዝ በቀጣዩ ጉባኤ እናስቀምጣለን። ነገር ግን ከወዲሁ ለመጠቆም ያህል ከግማሽ በላዩ ህዝብ የግድ ሊጠፋ ይገባል። ኖሮም ስለማይጠቅም እያልኩ ነው። አባላት ያልሆኑትን ወይም መሆን የማይፈልጉትን ምን ማድረግ እንዳለብን ደጋግሜ ስለገለጽኩ አልደግመውም። እናም በዚህ ዙሪያ የተጀመረ ነገር አለ? ምላሹ አዎ አለ የሚል ነው። ሙከራውም ተግባራዊ ተደርጎ ውጤታማ መሆኑ ተረጋግጧል። የሚቀረው ተግባር ብቻ ነው። ከእናንተም የሚጠበቀው መመሪያ ሲወርድ ፈጥኖ መተግበር ብቻ ነው። ካናዳ አሉ ዜማዊ ቅላጼን በተላበሰ አጠራር። ቀጠሉ። ያልተወሰነና ሁሉን አቀፍ የሆነ ምልመላ እያደረግን እንዳለን ከተረዳህ አባላቶቻችን ከየትኛው አገርና የህብረተሰብ ክፍል እየተመለመሉ እንዳሉም መረዳት ነበረብህ። ያ ስላልሆነ ከሁሉም አገራትና ከሁሉም አይነት የህብረተሰብ ክፍል ውስጥ ብዬ መልስልሃለሁ። ቁጥር 1፣ ቁጥር 2፣ ቁጥር 3 የሚል የአደረጃጀት ስርዓትና የአመላመል ስልት ቢኖርም ዓላማውና ተጠሪነቱ ግን ለአንድ ልዑላችን ነው። ለከበረው ለጨለማው ልዑል፣ ለነጻነት አላባሻችን ለአንድ ሳጥናኤል። አደረጃጀቱን ከመግለጼ በፊት ስለ እናንተ ልናገር። እናንተ ቁጥር 1 ውስጥ ተካታችሁ ብትገለጹም የምትበልጡበት ነገር አለ። እሱም ማንም የአገር መሪ የሆነና ሆኖ ያለፈ አባል ከድሉ በኋላ በአስተዳዳሪነት የሚሾም ባለስልጣን ነው የሚሆነው። ይሄም ብዬ ወደ ዝርዝሩ ልለፍ። ቁጥር 1 የሚባሉት የዚህ ጥበብ ተለጋሾች የሆኑትና የቀንድ ምልክት ቀድሞ የተሰጣቸው ሲሆኑ አገር መሪዎችና የሃይማኖት አባቶች ናቸው። ቁጥር 2 የሚባሉት የዓለማችን ቢሊዮነሮችና ሳይንቲስቶች ናቸው። ቁጥር 3 የሚባሉት የዓለማችን ታዋቂና ተወዳጅ የ art ሰዎች፣ ሙዚቀኞችና መሰል ተግባራት ላይ የተሰማሩ ሲሆኑ በውስጣቸውም የሚገኙት ተራ ተመልማይ አባላቶች ናቸው። ቁጥር አንዶቹ በቀጥታ ከልዑላችን ትእዛዝ ይቀበሉና ተግባራዊ ያደርጋሉ። ጥበብንም የሚያገኙት በቀጥታ ከልዑላችን ምክትል ከሉሱፌል ነው። ቁጥር ሁለቶቹ ከልዑላችን በሉሱፌል በኩል ወደኛ ወደ ቁጥር አንዶቹ የመጣውንና በቁጥር አንድ የአገር መሪዎችና የሃይማኖት መሪዎች በኩል የሚወርድላቸውን ትእዛዝ የሚተገብሩ ናቸው። ከሉሱፌል የሚሰጣቸውን ጥበብ ተጠቅመውም ስራቸውን ይሰራሉ። ቁጥር ሶስቶቹ በባፎሚት ስም ይጠመቁና የልዑላችን ተከታይ የሆኑ መንፈሳዊ ጭፍሮች ይታዘዙላቸዋል። በዚህም በእውቀት፣ በገንዘብና በዝና እንዲሁም በመሰል ነገሮች የበላይነትን የሚቀዳጁና መላውን የዓለም ሕዝብ ለልዑላችን የሚያስመልኩ ናቸው። የሁሉም ተጠሪነት ግን ለአንድ ኃያል ልዑል ነው። የሥራ ዘርፉም በተለያየ መንገድ የሚገለጽ ነው። የጥበባቸው ልክም እንደ እምነትና እንደየታማኝነታቸው ሊለያይ ይችላል። በዚህ በደረጃ በተቀመጠው አደረጃጀት ስርም በርካታ ቅርንጫፎች ተካተው ይገኛሉ። አባላት በመንፈስ እያደጉ ሲሄዱም ደረጃቸው ከፍ እያለ ይሄዳል። ቁጥር አንዶቹና ቁጥር ሁለቶቹ ጎላችን ኢትዮጵያ መሆኗ ይገለጽላቸዋል። ተከታዩ ጉባኤያችን ከእነርሱ ጋር ስለሚሆን ይህንኑ እናበስራቸዋለን። ከቁጥር ሶስቶቹ ውስጥ ግን በመሪ ደረጃ ያሉት ታዋቂና ዝነኞች ብቻ እንዲያውቁት ይደረጋል። በድንገት ከእነዚህ ወንድሞቻችን ጋር ብትገናኙና በየትኛው ደረጃ ላይ እንዳሉ ለማወቅ ስትሹም የእጅ ሰላምታቸውንና አሳሳማቸውን በማየት ብቻ በቀላሉ ታውቋቸዋላችሁ።
ይሄው 1፣ በትከሻ ስሞ በአፋቸው አካባቢ ጠጋ ብሎ መተንፈስ፣ 2፣ ከመዳፍ አልፎ የላይኛውን ክንድ በመጨበጥ፣ 3፣ አውራጣትና ሌባጣትን አጋጥሞ ሰላም ወደሚባለው ሰው መጠጋት፣ ከዚያ የፈለገውን አይነት ሰላምታ መሰጣጣት። እኛ ብቻ ባለንበትም ሆነ ሉሱፌል ተገልጦ በሚታየን ጊዜ ደግሞ እንደምታውቁት የሆረስ ፒራሚድን በእጅ ሰርቶ በአይን ትክክል አድርጎ ማመስገን። እንግዲህ ምልመላው ይህን ሲመስል መገለጫዎቹ ደግሞ ሰፋና ዘርዘር ያሉ ናቸው። ተልዕኳቸውም እንደዚያው። ስለዚህ ጎላችን ለሁሉም ሳይሆን ለአውራ ለአውራዎቹ ተነግሯቸዋል ለማለት እደፍራለሁ። ታማኝነታቸውም ተረጋግጧል። እናንተ ምልመላውን የምታደርጉት ደግሞ በዋና ዋና ባለስልጣኖቻችሁ ላይ ሲሆን ይጠቅመናል ያላችሁትን ሁሉ በቀላሉ ማድረግ ትችላላችሁ። ሪፖርትም ታደርጋላችሁ። ትዕዛዝም ይሰጣችኋል። በቀላሉ አባል ለማድረግ የምትችሉበት ጥበብም ተሰጥቷችኋል። ሌሎች ተያያዥ ነገሮች ከዚህ በፊት የተነገራችሁ ስለሆኑ መደጋገም አያስፈልግም። ስልጣን፣ ገንዘብ፣ ማቴሪያል፣ ጥበብና የጥበብ ውጤቶችን ሁሉ በተግባር እያሳየን ሁሉንም ማምጣት ቀላል ስራ ነው። ደግሞም ወደዚህ ህብረት የመጣ ተጠቃሚ እንጂ ከሳሪ አይደለም። ምክንያቱም የሰው ልጅ ሁሉ በአዳም የሞተው በሕይወት ዛፍ ምክንያት ነበር። አሁን ደግሞ ባለድሉ ልዑላችን ከሞት ወደ ሕይወት የሚመልሰውን የሕይወት ዛፍ በእጁ ሲያስገባና በልቶ ሲያበላን፣ ማለትም ይሁን ብሎ እፍ ሲልብን፣ ያኔ የሰው ልጅ ከሙታንነት ወደ ቀደመው ዘላለማዊ ሕያውነት ይመለሳል። ይህ ነው የኛ ዓላማ። ስለዚህ አስፈላጊ ያላችኋቸውን ሰዎች ይህን እውነተኛውን ጥበብ እዚያው በዚያው ግለጡላቸው። ያኔ የኛ ይሆናሉ። ልዑላችንም የተነፈጉትን ሕይወት በድሉ ማግስት ይሰጣቸዋል። ክብር ለልዑላችን። አሜን አሜን። የጋራ ድምፅ። ቻይና ሲሉ ቀጠሉ። ኢትዮጵያ ውስጥ መሰራት ኖሮባቸው ሳይሰሩ ከዘገዩት ውስጥ አንዱ አንተ ያነሳኸው የገንዘብ ተቋምን የመመስረት ጉዳይ ነው። የዘገየንበት ምክንያት አለው። ይህ የገንዘብ ተቋም አገሪቱ ላይ ከመመስረቱ በፊት መሰራት ያለባቸው ቅድመ ስራዎች አሉ። ለጊዜው ያተኮርነው ቅድመ ስራው ላይ ስለነበር ነው። እርሱም እየተጠናቀቀ ነው። የገንዘብ ተቋሙ ከመመስረቱ በፊት እየተሰሩና እየተጠናቀቁ ያሉ ጉዳዮችም ህዝቡንና አገሪቱን በገንዘብ ብቻ ሳይሆን ገንዘብን ከአእምሮና ከጉልበት ብሎም ከአስተሳሰብ ለውጥ ጋር አብሮ ማስተሳሰርን መሰረት ያደረገ ስራ ነው። በኢኮኖሚ ውድቀት ውስጥ ያለች ብቸኛ የዓለማችን ሀገር መሆኗ የሚታወቅ ቢሆንም የገንዘባቸው የመግዛት አቅም ከሌሎች የአፍሪካ አገራት ጋር የግድ መቀራረብ ስላለበት አንደኛው ቅድመ ስራ ያደረግነው የገንዘባቸውን የመግዛት አቅም ቀስ በቀስ ዝቅ እንዲል ማድረግን ነው። ያ ሲሆን የህዝቡን ጉልበት ያለ ገደብ መጠቀም የምንችልበትን ሁኔታ ይፈጥራል። የገንዘብ ተቋሙ በሚመሰረትበት ጊዜ የመግዛት አቅሙ በከፍተኛ ልዩነት ዝቅ ስለሚልና የኑሮ ውድነቱ ከፍ ስለሚል ተራው ህዝብም ሆነ የመንግስት ሰራተኛው መኖር እያቃተው ይሄዳል። በዚህ ጊዜ በእኛ በኩል የሚመሰረተው የገንዘብ ተቋም መንግስታዊና መንግስታዊ ባልሆኑ ድርጅቶች ስም የትምህርትና የጤና፣ የግብርናና የማህበራዊ አገልግሎት ዘርፎችን በሰፊው ስንይዝና መስራት ስንጀምር፣ ከዚሁ ጋር ተያይዞም የገንዘብ ተቋሙ ሲመሰረት በእኛ አነስተኛ ዓለም አቀፍ ገንዘብ የእነርሱን ብዙሃን የሰው ኃይልና አእምሮ ያለ ገደብ በርካሽ ዋጋ መጠቀም ያስችለናል። ቴክኖሎጂውንም ያለ ገደብ ማስገባት እንጀምራለን። መንግስታቸውም በልማት ስም ስለሚቀበለንና የመገናኛ አውታሮችን በሞኖፖል ስለያዘ ለመንግስት ቴክኖሎጂውን በነፃ በማቅረብ መንግስት ያለ ወጪ ከፍተኛ ትርፍ የሚያገኝበትን መንገድ እንከፍትለታለን። በዚህም ህዝቡን በነጻነት መንግስታቸው ራሱ ያራቁትልናል። እናም ይህ አይነቱ ጥንቃቄ የሚጠይቅ ወሳኝ ተግባር ሳይተገበር የቆየው እነዚህን በመሳሰሉ ቅድመ ስራዎች ምክንያት ነው። በቅርቡ ወደ ተግባር እንገባለን። የገንዘብ ተቋምን በኢትዮጵያ መመስረት የሚለው ነጥብ በዚህ መልኩ ምላሽ ተሰጥቶት የሚታለፍ ነገር አይደለም። ጥያቄዎቻችሁን በማዳምጥበት ወቅት ያስተዋልኩት ነገር ከጥቂቶቹ በስተቀር ብዙዎቻችሁ ያነሳችኋቸው ሁሉም ጥያቄዎች elementary ና ተራ ናቸው እያልኩ ነበር። ትኩረቴን የሳበውና ያደነኩት ወሳኝ ጥያቄም ይህ ሆኖ ነው ያገኘሁት።
የገንዘብ ተቋም ሲባል ገንዘብን ብቻ መሰረት ያደረገ እንቅስቃሴ አይደለም። የገንዘብ ተቋም ሙሉ በሙሉ መመስረት ማለት አገሪቱን ሙሉ በሙሉ በእኛ ቅኝ ግዛት ስር መጣል ማለት ነው። ይህ ስለሆነ በመጀመሪያ የዓለማችን ቁጥር አንድ ቢሊዮነር የሆኑትንና ለዚህ ተግባር የታጩትን ከኢትዮጵያ ሕዝብ ጋር በማስተዋወቅና በማቀራረብ ግንኙነትን መፍጠር፣ ቀጥሎ የቢሊዮነሮቻችንን መዋዕለ ንዋይ በመጠቀም ጥቂት ኢትዮጵያውያን ወጣቶችን ስራ ፈጠራ በሚል ሽፋን ወደ አሜሪካ እየጠሩ ስልጠና መስጠትና ለዚህ ተግባር ማዘጋጀት ቀዳሚው መሰረት ይሆናል። ትልልቆቹና ምሁራኖቻቸው ወይም የአገሪቱ ባለሀብቶች በዚህ ዙሪያ ምንም ፋይዳ ስለሌላቸው አያስፈልጉንም። በጣም ውስን የሆኑና በምንም ዘርፍ በአገሪቱ የማይታወቁ እንግዳ ወጣቶችን በመመልመል በስልጠናው ማሳተፍና በማህበራዊ ድረገጾች ዙሪያ ያላቸውን አመለካከት ማዳበር፣ ከዚያም በዛ ያለ መዋዕለ ንዋይ በመመደብ ወደ ስራቸው እንዲገቡ ማድረግ ወሳኝ ሆኖ ስላገኘ ነው ያንኑ እያደረግን ነው። እነዚህ የአገሪቱ ወጣቶች በሚሊዮን የሚቆጠሩ መሰሎቻቸውን መማረክ ሲጀምሩ ደግሞ ለሌላው አፍሪካዊ አገር ያልተለገሰውን ረቂቅ ቴክኖሎጂ እንዲጠቀሙና እንዲያስተዋውቁት ማድረግ በሚለው ላይ ብዙ ተጠንቷል። ወደ ተግባርም በወራቶች ውስጥ ይገባል። ከዚሁ ጋር በተያያዘም ከናሳ የህዋ ምርምር ጣቢያ ጋር በመተባበር አስተማሯቸው ብሩህ የሆነ አእምሮ ስላላቸው ኢትዮጵያውያን ወጣቶችን ወደ ናሳ ጋብዘን ለማስተማር ያቀድን ሲሆን፣ ጎን ለጎንም በመሃል ከተማዋ እምብርት ዙሪያ ትኩረት የማይስብ እንደ ተራ ሜትሮሎጂም ቢሆን አስመስለንና አድርገን የሳተላይት መቆጣጠሪያ የምንገጥም ይሆናል። ይህን ቀላል የሚመስል ነገር ግን ውስብስብ የነበረን መሰረት ለመጣል ደግሞ ለአንድ ባለሀብት ቀጥታ ወደ አገሪቱ እንዲሄድ ማድረግ የጅል ስራ መስሎ ስለታየን በቅድሚያ በዋና ከተማዋ በሚገኘው በአዲስ አበባ ዩኒቨርሲቲ ውስጥ ቀደም ብለን ከመለመልናቸው የአገሪቱ ምሁራንና ከሁለት generation በፊት ቀድመን በላክናቸው የእኛ ዜጎች በሆኑ ቀደምት አባላቶቻችን በራሳቸው ጋባዥነት የክብር ዶክትሬት አዘጋጅተው እንዲጠሩት አድርገን ግንኙነቱን ጀምረነዋል። ማቀራረብና ማስተዋወቅ ያልነው ይህንኑ ነው። በቅርቡ የክብር ዶክትሬቱን ኢትዮጵያ ድረስ ሄዶ ለመቀበልም በዝግጅት ላይ ነው። ከዚያ በኋላ ቢሊዮነሩ ወንድማችን በዚያች ሀገር ላይ ማንኛውንም ነገር ላድርግ ቢል ቅድሚያ የሚሰጠው ሰው መሆኑን ለመረዳት አይከብዳችሁም። ከዚህ ቀደምም ጥቂት ጥቂት ገንዘብ እያደረገ ራሱን እንዲያስተዋውቅ አድርገን ስለነበር በዚህም ላይ ዶክተር ሲሆን በጥርጣሬ ዓይን የሚያየው ኢትዮጵያዊም አይኖርም። ይህ ትልቅና ወሳኝ ስራ ወደ ተግባር ተለውጦ ዝግጅቱ እንደተጠናቀቀና የክብር ዶክትሬቱም እንደተዘጋጀለት ከሳምንት በፊት ተነግሮኛል። በቅርቡ ይሸለማል። የክብር ዶክትሬት ሲሰጠው ነገሩን ለመንቀፍ የሚደፍሩ አንዳንድ ኢትዮጵያውያን ሊኖሩ ስለሚችሉ በሚልም ቅድመ ጥንቃቄ አድርገናል። ምናልባት በጥቂት የግል ሚዲያዎች ለምን፣ እንዴት የሚሉ ጥያቄዎችን ካነሱ በቂና አሳማኝ የሆነ ምላሽ እንዲሰጡ ያዘጋጀናቸው ሰዎች አሉ። ገና ከወዲሁ የክብር ዶክትሬት ሊሰጠው መሆኑ በጥቂት የሚዲያ አውታሮቻቸው ቀድሞ እየተገለጸም ነው። በዚህ ዜና ደግሞ የተገረመ ኢትዮጵያዊ የለም። አያችሁ፣ ኢትዮጵያውያን እነዚህ ናቸው። የእነርሱ ክብር ይህን የመሳሰለ የውጭ ሀገር ሰው መቀበልና ማክበር ነው። ለራሳቸው ሰው ደንታ የላቸውም። አንድን ቁጥር አንድ የዓለማችን ቢሊዮነር ብዙ ስራ የሰራላትና ያሳደጋት የገዛ አገሩ የክብር ዶክትሬት እንዳልሰጠችው እየታወቀ ኢትዮጵያውያን ግን ከአገራቸው አልፈው ከአህጉራቸው ዘለው ለአንድ አሜሪካዊ ባለሀብት የክብር ዶክትሬት ይሰጣሉ። በእርግጥ ሰጪዎቹ እንዳልኩት የኛ ሰዎች ነው የሚሆኑት። ሆኖም ጉዳዩ አስደናቂ የመሆኑን ያህል ኢትዮጵያውያኑ እንደማይደነቁበት ከወዲሁ አረጋግጥላችኋለሁ። ለምን ብለው አይጠይቁም። ስለ ሰጪውም ሆነ ስለ ተቀባዩ ምንም የሚያውቁት ነገር የለም። የዋሆች ናቸው። ለማንኛውም የገንዘብ ተቋሙን የመመስረት ተግባሩ እንደተጀመረ በዚህ አይነቱ እንቅስቃሴ ብቻ መረዳት ይኖርባቸዋል። እናም የዩኒቨርሲቲ ምሁራኑን ለእንደዚህ አይነቱ መሰረት መጣያ የተጠቀምንባቸው ሲሆን በቀጣይነት ደግሞ ይፋ ለምናደርጋቸው ተልዕኮዎች የጥናት ውጤት እያቀረቡ ህዝቡን በማሳመን ወደ ጎላችን ያራምዱናል ማለት ነው። ከዚያም ከገጠር እስከ ከተማ ያሉ ማህበረሰቦች የግድ ለፍጻሜያችን ስለማያስፈልጉን በጤና ዘርፍና በ human development ስም መውሰድ ያለባቸውን ረቂቅ የቴክኖሎጂ ውጤት የሆነን ኪኒን በማዋጥና ሌሎች ተመሳሳይ ክትባቶችን በማድረግ የኛ ትዕዛዝ ተቀባዮች ሆነው እንዲቀሩ ለማድረግ እናዘጋጃቸዋለን ማለት ይሆናል። በተጨማሪም አገሪቱ በአፍሪካ አህጉር የመጨረሻዋ ኋላ ቀር የሆነ የቴክኖሎጂ ውጤት ተጠቃሚ በመሆኗ የምትታወቅ ናትና በሌላው የአፍሪካ አገር የማይገኙ የቴክኖሎጂ እመርታዎች ተጠቃሚ እንድትሆን ስናደርጋት ለውጡ የመጣው እኛ ባዘጋጀናቸውና ባሰለጠናቸው ኢትዮጵያዊ ወጣቶች አማካኝነት የሆነ አድርገው ስለሚቀበሉት መላውን ወጣት ወደ አንድ ወደ ተቀደሰ ህብረት ማምጣት ቻልን ማለት ይሆናል። ከዚሁ ጋር ተያይዞም የሸላሚዎቹ ያው መቼም ሽልማት ይወዳሉ፣ የአበረታቾቹ ቁጥር እየጨመረ እንዲሄድ በማድረግ ጥብቅ ዝምድና ይመሰረታል። ይህ በእንዲህ እንዳለም በተለይ ዩናይትድ ኪንግደም እንዲሁም ዩናይትድ ስቴትስ ኦፍ አሜሪካ ቀድሞ በወረደላቸው ትዕዛዝ መሰረት ለአገሪቱ ተከታታይና ተደራራቢ ብድር መስጠት የጀመሩት ለዚህ ስራ መነሻነት እንዲጠቅም ተብሎ ነው። በታቀደው መሰረትም አገሪቱ መክፈል የማትችልበት ደረጃ ላይ ደርሳለች። መበደር እንዳትችል ሆናለች። ለመበደር የግድ መክፈል አለባትና ያን ማድረግ ስለማትችል ቀድመው ቦታ ለመያዝ የገቡ የተለያዩ አገራት ዜጎች የሆኑ አባላቶቻችን በሊዝ የያዙትን መሬት በቋሚ ሰነድ አረጋግጠው እንዲቀጥሉ ምቹ ሁኔታ እየፈጠርንላቸው ቆይተናል። አሁን ካሉት በተጨማሪም ለሌሎች አዳዲስ ገቢዎች የመንግስት ለውጥ ቢደረግ እንኳ ሊለቁት የማይችሉት የመሬት ሀብትና የ resource መጠን መያዝ የሚቻልበት ሁኔታ ተጠንቶ አልቋል። በቅርቡ ወደ ተግባር ይገባል። ይህም ዘላቂና ህጋዊ በሆነ መንገድ የሚተገበር ሲሆን ይህ ተተገበረ ማለት አስተማማኝ በሆነ ሰነድ አገሪቱን የደቡብ አፍሪካው መሪ ወንድማችሁ እንዳለው ቅኝ ግዛታችን አደረግናት የማለት ያህል ነው። በአጭርና በሌላ አገላለጽ ከፍለው በማይጨርሱት ዕዳ ምክንያት ብቻ ኢትዮጵያ የተባለችውን አገር በራሳቸው ፈቃድ በመጣ ፍላጎት ሙሉ በሙሉ በህጋዊ ፊርማ ተረክበን እናስተዳድራታለን እንደማለት ነው። አሁንም ባጭር አገላለጽ የቅኝ ግዛት ዘመን በቀረበት ዘመን ቅኝ ሳይገዙ ያሳለፉት ኢትዮጵያውያን አለመገዛታቸው ቆጭቷቸው እባካችሁ ግዙን ብለው ለመኑንና ገዛናቸው እንደማለት ነው። የገዛናቸው በገንዘባችን ነው። ከድሮው ቅኝ ግዛት የሚለይበትም ህጋዊ ሽያጭ በመሆኑ ምክንያት ብቻ ነው። ስለዚህ በዚህ አይነቱ ምቹ መንገድ እየተጓዝን ስላለንና በቅርቡም ወደ ተግባር ስለምንገባ የገንዘብ ተቋሙን እንደመሰረትን ቁጠሩት ለማለት እወዳለሁ። ወደዚህ ጎል ስንቃረብ ደግሞ ከመንግስታቸው ጋር በተገናኘም ይሁን ባልተገናኘ መልኩ የገንዘብ ፍሰትን ገደብ አልባ በሆነ መንገድ መለገስ፣ ማበደር እንጀምራለን። ይህም ማለት በገጠርና በከተማ ራሳችን የቀረጽነውን ፕሮፖዛል ከራሳቸው እንደመነጨ በማድረግና ወደ ተግባራዊ ስራ በማምራት አስፈጻሚዎቻችን ይሆናሉ ማለት ነው። በዚህ አይነት አጀማመር የተተለመው ተግባርም እያደገ ይሄድና በጥቂት ዘርፎች ሳይወሰን ሁሉን አቀፍ የሆነ የገንዘብ ፍሰት ተግባራዊ ይሆናል። በዚያ መልኩ የአገሪቱን ወጣቶች በአባልነት ማደራጀት ይቀለናል። አገሪቱ ሳታድግ ነገር ግን የኛ አባላቶች እያደጉና በስራቸው ብዙዎችን እያጠቃለሉ በሚሄዱ ጊዜም በመንግስት በኩል የተጀመረው ግንኙነት ደግሞ ጎን ለጎን ይቀጥልና በመንገድና በኮንስትራክሽን እንዲሁም በሌሎች መሰል ዘርፎች በሚደረጉ የወለል ላይ ልማቶች በመጠቀም ወሳኝ ወሳኝ የሆኑ የኬሚካል ጦር መሳሪያ ብለን ባጠቃለልናቸው ስር የሚገኙ ፈንጂዎች በአስተማማኝና በስትራቴጂካዊ ቦታዎች ላይ ይቀበራሉ። ከዚህ ከያዝነው ዓመት ጀምሮ ሂደቱን በዚህ መልኩ እናስቀጥለዋለን። ከዚያ በኋላ የገንዘብ ተቋሙን በይፋ ለመመስረት የሚያስችል በቂና አሳማኝ ምክንያት መፍጠር ስንችል ያኔ ሙሉ በሙሉ ተግባራዊ እናደርገዋለን። ይህም ስራ 50% ያለቀ መሆኑን ልገልጽላችሁ እወዳለሁ። ወደ ተመሳሳይ ወሳኝ ጥያቄ ስናልፍ የጦር ካምፕ ማቋቋምን የሚመለከት ጥያቄ ነው የምናገኘው። የጦር ካምፕ በኢትዮጵያ ለማቋቋም ተመሳሳይ የሆነ ቅድመ ዝግጅት አለው ወይም ነበረው። ይህም የገንዘብ ተቋምን ከመመስረት ተለይቶ የማይታይ ጉዳይ መሆኑ እንዳለ ሆኖ ነገር ግን በጥቂቱ ለወጥ ያለ የአገባብ ዘዴ አስፈልጎት ያገኘነው ሆኗል። ብዙ ወንድሞች ደጋግማችሁ እንዳላችሁት ሁሉ ኢትዮጵያ ጎላችን መሆኗ ስራችንን አቅልሎታል። ያቀለለው ግን የወለሉን ስራ እንጂ የህዋውን አይደለም። ያም ሆኖ የወለሉ ስራ ቀሎ መገኘት በራሱ የህዋውን ስራ ለማዳበር ጠቅሞናል። ምን ልል ፈልጌ ነው? ኢትዮጵያውያኑ ቃሉን ጠርተህ በግልጽ ወረራ ብለህ እስካልሄድክባቸው ድረስ ሊከላከሉ አይሞክሩ። ይህም ባህላቸውን ጠንቅቀን እናውቃለን። ስለምናውቅም አንድ ነገር ከማድረጋችን በፊት የሚወጡ ዜናዎችን ህዝቡ በቀና ምልከታ እንዲረዳቸው አድርገን ከማቅረብ ያለፈ አስጨናቂ ስራ ውስጥ ገብተን አናውቅም። የራሳችን ሬዲዮ ጣቢያም አለን። ይህንንም እንደ ማንኛውም ተራ ዜና በዜናነቱ ታውቆ ብቻ እንዲረሳና ለውስን ጊዜ የሆነ አስመስለን ነው በይፋ ወደ ጎረቤት ሀገሮች ድንበር የጀመርነው። ስለዚህ የጦር ካምፑን ለመመስረት የሚያስችለንን ሁኔታ ቀደም ብለን ልንጀምር ሞክረናል። ስለዚህ የጦር ካምፖችን በጎረቤት ሀገሮች መመስረት እንጀምራለን። ይህ የልዑላችን ወሳኝ አቋም ሆኖ የወረደልን መመሪያ ነው። ስንመሰርት ግን አንድ አገር እንዲሁ በግሏ የጦር ልምምድ ለማድረግ ስትል የጀመረችው አድርገን በማሳየትና ጊዜያዊ ቀጠናዋን በእነርሱና በጎረቤት አገሮች ቦታ ማድረግ መፈለጓን በመግለጽ ነው። አዎ፣ እንዲህ ባለ መነሻ ነው የምንጀምረው። ኢትዮጵያውያን ራሳቸውን ከዓለም ውጭ አድርገው ስለሚያስቡ ለእነርሱ ነገሩ ሁሉ ዜና ብቻ ነው። ዜናው ደግሞ የዓለማችን ሁለት ወይም ሶስት ሀያል ሀገራት የበላይነታቸውን ለማረጋገጥ ሲሉ የሚያደርጉት ፉክክር እንጂ ሌላ አይደለም። በእነርሱ ትርጓሜ ፍሬ ነገሩ ይህ ብቻ ነው፣ ዜና ብቻ። ምክንያቱም ኢትዮጵያውያን በአሁኑ ሰዓት የሚያስቡትና እያሰቡ ያሉት አንድ ነገር ብቻ ነው። እሱም ዓለም የምትፎካከረው በቴክኖሎጂ ሆኗል የሚል ነው። ታውቃላችሁ፣ በኢትዮጵያውያን አስተሳሰብ የየአገራቱ የበላይነት ፉክክር ድሮ ድሮ ታሪክን በመሻማት፣ ከዚያ የሃይማኖት የበላይነትን በማረጋገጥ፣ ቀጥሎ ጨረቃ ላይ በመውጣት፣ ከዚያ ደግሞ ግዛትን በማስፋፋትና ቅኝ ግዛት በመያዝ ፉክክር እንደነበረ ያስባሉ። ቀጥሎ ደግሞ በጦር መሳሪያ የበላይነትን መቀዳጀት የየአገራቱ የሀያልነት መገለጫ ወደ መሆን አመራ ይላሉ። ከዚያ በኋላ ዘመኑ እየረቀቀ ሄደና መፎካከሪያው የኢኮኖሚ የበላይነት መሆኑን ተረዱ። ቀጥለው ደግሞ ዓለም ከሶሻሊዝምና ከካፒታሊዝም ፉክክር ወጥታ ወደ ግሎባላይዜሽን መጥታለችና ፉክክሩ በቴክኖሎጂ የበላይነት ሆኖ አረፈው ብለው ደምድመዋል። የእነርሱ እምነት ይህ ስለሆነም የእነርሱ ዘመን እንዳለፈና ከየትኛውም ሳይሆኑ ስላመለጣቸው ዘመናቸው እንዳለፈ ተረድተው ተስፋ ቆርጠዋል። ስለዚህ የእነርሱ መሰልጠን ስለ ዓለም የሚወሩ ዜናዎችን ተከታትሎ በማቅረብ ብቻ የሚገለጥ ሆኖ ቀረ። ወይም ሌላው ዓለም የሚያመርተውን የቴክኖሎጂ ውጤት በመጠቀም የሚገለጽ ስልጣኔን ይዘው እኩል እንደሆኑ አስበው ቁጭ አሉ። ምክንያቱም ትንሽ ሊፎካከሩ ይችሉ የነበረው በታሪክና በቀደምትነት ነበር። አሁን ግን በታሪክ መፎካከር ከንቱ መሆኑን ስለተረዱ ታሪክ ምንም ጥቅም የሌለው ወሬ ብቻ ሆኖና መስሎ ታያቸው። እናም ናቁት። በሚያስገርም ሁኔታ ግን ድሮም አሁንም ወደፊትም መፎካከሪያው እንደምታዩት ታሪክንና ታሪክን መሰረት ያደረገ ነጥብ ብቻ ነው። ይህንን ዛሬ ድረስ ስላልተረዱ ነው ሁሉም ነገር ቀላል የሆነልን ለማለት ነው። እናም ልንንቃቸው ብቻ ሳይሆን ልንወዳቸው፣ ምናልባትም ልናዝልላቸው ይገባል እላለሁ። ይቅርታ አድርጉልኝና ግን እኔ ከልጅነቴ ጀምሮ በጣም አድርጌ ነው የምጠላቸው። ወደ ነጥቤ ልመለስ። ይህ የጦር ካምፕ የማቋቋም ተግባር ለጂ20 አገራት ቀደም ብሎ በይፋ አልተገለጸም ነበር። ነገር ግን አሁን ይገለጻል። የግድ መፍጠን እንዳለበትም ታውቋል። የጂ20 አገራት መሪዎችም ተሳታፊ የመሆኛ ጊዜያችሁ ደርሷልና መጀመሩን ተረድታችሁ ተዘጋጁ። በቅርቡም የሥራ ድርሻ ይሰጣችኋል። በኢትዮጵያ የጦር ካምፕ ማቋቋም ቀላል የመሆኑን ያህል ከባድ ስራም በውስጡ አለ። ይህም በእናንተ የትብብር ተግባር ፍጻሜ ላይ መድረስ ያለበት ጉዳይ ነው። የጦር ልምምድ ለማድረግ በሚል ብቻ ሳይሆን የውሃና የሌሎች የልማት ዘርፍ በሚል በወዳጅነት የተፈቀደልንና የያዝናቸው የገዛናቸው ስትራቴጂካዊ ቦታዎች አሉ። በጎረቤት አገሮች የጦር ካምፕ ማቋቋምና ቦታውን ከልሎ ይዞ መጠቀም መቻልም ተራ ነገር ነው። ነገር ግን ቦታውን ይዘን ከከለልን በኋላ በቀጣዮቹ ጥቂት ዓመታት በ20ዎቹ አገራት ትብብር የሚሰራው ስራ ከባድ የሆነና ከፍተኛ የገንዘብ በጀት የተመደበለት የውስጥ ለውስጥ ቁፋሮ ይሆናል። ያ ስራ ከተጠናቀቀና የመግቢያ መንገዱ ካለቀ በኋላ የጦር ካምፑን በይፋ ለቆ መውጣት ይቻላል። በዋናነት በዚህ ጉባኤ የተገኘሁትም የተነሱትን ጥያቄዎች ለመመለስ ብቻ ሳይሆን ይህንኑ ወሳኝና ዋና እቅድ ላበስር ነው። ይህ እቅድ በዛሬው ዕለት በአእምሮና በልቦናችሁ በግልጽ ያያችሁትን ድል ተፈጻሚ ለማድረግ የሚረዳ ወሳኝ ከወሳኝም ወሳኝ የሆነ አጀንዳ ነው። አጠቃላይ የተመደበለት በጀትም 666 ትሪሊዮን ዶላር ነው ሲሉ ጉዳዩን ያልሰሙት የጂ20 አገራት መሪዎች በጋራ የመገረም ጉርምርምታ አስደመጡ። በስህተት የጠሩት ቁጥር መስሏቸውም ባለማመን አይን ጳጳሱ ላይ አፈጠጡ። ጳጳሱ ግን ነገሩን በማቅለል አይነት አንድ እጃቸውን አንስተው ጉርምርምታቸውን እንዲያቋርጡና የሚባለውን በጥሞና እንዲሰሙ በሚያስብ አኳኋን ጸጥ አሰኟቸውና ቀጠሉ። አዎ አሉ ለስለስ ያለ ፈገግታ እያሳዩ። አዎ ክቡራን፣ ይህ የገንዘብ መጠን በአንድ ጊዜ በዓለማችን ሲበጀት ለመጀመሪያ ጊዜ ነው፣ ለመጨረሻ ጊዜም ነው። ዘላለማዊ ክብር ለአብዮተኛ ልዑላችን ይሁንና ግን ገንዘቡ በአሁኑ ሰዓት እጃችን ውስጥ በጥሬው ይገኛል ሲሉ ቀስ ብሎ የተጀመረና እየጋለ የሄደ የማያቋርጥ የሚመስል ጭብጨባ አዳራሹን ናጠው። ጳጳሱም ጭብጨባውን በይሁንታ በመቀበል አይነት እስኪጨርሱ ጠበቁ። ጭብጨባው ጋብ እንዳለም አዎ 666 ትሪሊዮን ዶላር በማለት በእርጋታ ደገሙት። ከግማሽ ኳድሪሊዮን በላይ ሲሉም አከሉበት። ቀጠሉ። ይህ ገንዘብ ከልዑላችን ማንነት አንጻር ሲታይ የዝርዝር ሳንቲም ያህል ቀላል ገንዘብ ነው ክቡራን። የውስጥ ለውስጥ ቁፋሮና የአዲስ ከተማ ምስረታው ምን ያህል ግዙፍ ፕሮጀክት መሆኑን ትረዱት ዘንድ ነው የበጀቱን መጠን በግልጽ ያስቀመጥነው። ይህ ገንዘብ በአራቱም የኢትዮጵያ አጎራባች ሀገራት መነሻውን ያደርጋል። ከኤርትራ ተነስቶ ወደ ኢትዮጵያ መሃል፣ ከሰሜን ሱዳን ተነስቶ ወደ ኢትዮጵያ መሃል፣ ከኬንያ ተነስቶ ወደ ኢትዮጵያ መሃል፣ እንዲሁም ከጅቡቲ ተነስቶ ወደ ኢትዮጵያ መሃል የሚሻገርና በመጨረሻ ወደ አንድ መገናኛ የሚያደርስ ነው አሉና የተቀመጡበትን ወንበር ዞር በማድረግ ፊታቸውን ወደ ግድግዳው መለስ አድርገው ከቀድሞው በተለየ መንገድ በቀላሉ የአንድ ጣት ምልክት በማሳየት ብቻ ሰፊውን የጠራ screen ቦግ አደረጉት። በዚህ ጊዜ ፕላኑን ያዩት ተሰብሳቢዎች በሙሉ መደነቅን በሚመለከት የተደነገገውን ደንብ በከፍተኛ ሁኔታ ጥሰው በአግራሞት አፋቸውን ከፈቱ። ግማሹም ሁለት እጆቹን በአግራሞት ራሱ ላይ አደረገ። ከፊሎቹ አንገታቸውን በአድናቆት እየወዘወዙ፣ የቀሩት እንደከዚህ ቀደሙ የእጅ መዳፋቸውን ወደ አፋቸው ወስደው በመለጠፍ መደመማቸውን ሲገልጹ፣ ሌሎቹ ደግሞ ሁኔታውን ባለማመን ከተቀመጡበት ተነስተው አፍጥጠውና ፈዘው ታዩ። ይህን ፕላን የጂ 20ዎቹ ብቻ ሳይሆኑ የጂ 8 አገራት አባላትም ገና ዛሬ ያዩት መሆኑን የሩሲያው መሪና የሌሎች መሪዎች በድንዛዜ ቆሞ መቅረት በራሱ አረጋጋጭ ነበር። 3 ያህል ደቂቃዎች የዘለቀው ንግግር አልባ መገረም ቀጥሎ እንዳለም አቡኑ ከተቀመጡበት ተነስተው ከፊል እይታቸውን ስክሪኑ ላይ ከፊል እይታቸውን ተሰብሳቢዎቹ ላይ በማድረግ ቆመው አጨበጨቡ። 20 ጥንድ መዳፎችም ተከተሏቸው። አዳራሹም በጋለ ጭብጨባ ተናጠና የተቀመጡ ምልክት ሲሰጣቸው ሁሉም ወደ መቀመጫቸው ተመለሱ። ጳጳሱም ከእስካሁኑ የፊት ገጽታቸው በተለየ መንገድ በፈገግታ ደምቀው እየታዩ ወደ ትንተናቸው ገቡ። በስክሪን ውስጥ የሚታየውን ፕላን በጽሑፍ መግለጽ የማይሞክሩት ቢሞክሩትም አጉል ውበቱን ማደብዘዝ ስለሚሆን ለጊዜው ትቶ ማለፉና ወደፊት ከነተንቀሳቃሽ ምስሉ ይፋ ማድረግ ነው የተሻለ የሚሆነው። በወርቅ፣ በብርና በነሐስ የሚገነባ አብረቅራቂና ድንቅ ከተማ ይመስላል። አቡኑ ቀጠሉ። ክፍል 7 ይቀጥላል።